በዛሬው ቪዲዮአችን እንግዲህ ምንም አይነት ገንዘብ ሳይኖረን ሀሳብ ይዘን በመነሳት ብቻ እንዴት ወደ ቢዝነስ መቀየር እንደሚቻል፣ እንዴት ስኬታማ መሆን እንደሚቻል አሪፍ መረጃ ካለኝ experience ወደ እናንተ የማካፍላችሁ ይሆናል። እስከ መጨረሻው ድረስ ትከታተሉ ዘንድ በአክብሮት እጋብዛለሁ። ማንኛውም ሰው በእኔ እምነት ገንዘብ ሳይኖረው ሀሳብ ስላለው ብቻ የራሱን ቢዝነስ፣ የራሱን ገንዘብ ሰርቶ ማግኘት፣ መለወጥ፣ ስኬታማ መሆን ይቻላል። ትልቁ ነገር ራሳችንን መጠየቅ ያለብን እኔ ብዬ ማስበው ገንዘብ ሊያመጣ የሚችል እንደ business idea የሆነ ሀሳብ እኔ በውስጤ አለ ወይ ብሎ ራስን መጠየቅ ያስፈልጋል። አንድ ሰው business idea በውስጡ ከሌለ ሲጀመርም ገንዘብ ቢሰጠውም ስኬታማ መሆን አይችልም። ለምሳሌ 1 ሚሊዮን ብር ቢሰጠው፣ አንድ ሰው ስራ ጀምር ተብሎ ቢሰጠው በውስጡ ምን መስራት እንዳለበት ካላወቀ ስኬታማ መሆን አይችልም። ስለዚህ ከገንዘቡም አስቀድሞ፣ ከሁሉም ነገር አስቀድሞ ለሰው ልጆች የራሳቸውን ስራ ጀምሮ ስኬታማ ለመሆን ምን ያስፈልጋል ከተባለ፣ በተለይም ወደ ንግዱ ዓለም ገብቶ ስኬታማ ለመሆን ምን ያስፈልጋል ከተባለ business idea ያስፈልጋል። Business idea ያስፈልጋል። አንድ ሰው አሪፍ የሆነ ገንዘብ ሊያመጣ የሚችል አማላይ የሆነ business idea ካለው ስኬታማ መሆን ይቻላል። እሱ ብቻ አይደለም፣ ሌሎችም ከኛ ጋር አብረው መስራት ይፈልጋሉ። አሪፍ የሆነ የ business idea፣ አሪፍ የሆነ business proposal ካዘጋጀን ብዙዎች ከኛ ጋር ለመስራት ይፈልጋሉ። ስለዚህ ስኬታማ ለመሆን የግዴታ እኛ ጋር ገንዘብ ላይኖር ይችላል። ስለዚህ ገንዘብ የለኝም ብለን አርፈን የምንቀመጥ ከሆነ መቼውንም አያልፍልንም። ዋናው ነገር ለሰው ልጅ ምንድን ነው? ወደ ቢዝነስ ለመግባት ወይም ገንዘብ ለማግኘት ካስፈለገ idea ነው። ገንዘብ ሊያመጣ የሚችል idea፣ ብዙዎችን የሚስብ፣ attract የሚያደርግ አማላይ የሆነ ቢዝነስ ሀሳብ idea አለኝ ወይ ብሎ ራስን መጠየቅ ያስፈልጋል ብዬ አስባለሁ። እኔ የ business idea ነበረኝ። የራሴን ተሞክሮ ልንገራችሁ። ምርጥ የሆነ የ business idea ነበረኝ እኔ ሲጀመር፣ ነገር ግን ገንዘብ አልነበረኝም። ገንዘብ የለኝም። ስለዚህ ምን ማድረግ አለብኝ? እጄን አጣጥፌ መቀመጥ አለብኝ? የለብኝም። እጅ መስጠትም የለብኝም። ይሄ የእኔ እምነት ነው። በነገራችን ላይ በርካታ ሳንቲሞች፣ በርካታ ገንዘቦችን ሰርቼ አውቃለሁ። በ idea ብቻ፣ ከ idea በመነሳት ብቻ ምንም ገንዘብ ሳይኖረኝ በርካታ ገንዘቦችን ሰርቼ አውቃለሁ። ከማን ጋር? ከማን ጋር? እኔ idea ካለኝ idea የሌላቸው ነገር ግን ገንዘብ ያላቸው በርካታ ሰዎች አሉ። ልድገመው። እኔ idea አለኝ። Idea ደግሞ የሌላቸው ነገር ግን ገንዘብ ያላቸው አሉ። ስለዚህ የእኔን idea ገንዘብ ካላቸው ሰዎች ጋር join በማድረግ፣ በማጣመር ወደ ቢዝነስ መግባት ይቻላል። እኔ የንግድ ፍቃድ አልነበረኝም። የ business idea ግን ነበረኝ። ንግድ ፍቃድ እያላቸው ደግሞ ምንም አይነት የ business idea የሌላቸው ነበሩ። እኔ more ከማስታወቂያና ከ promotion ስራ ጋር፣ ከሚዲያ ስራ ጋር የተገናኙ ስራዎችን ነው የምሰራው። ብዙ ጊዜ idea ዎችንም የማፈልቀው ከዛ ጋር ነው። ስለዚህ ይሄ ሀሳብ ሲመጣልኝ፣ የሚዲያና communication ስራ idea ው ቢዝነሱ ሲመጣልኝ በቀጥታ ሰው በሰው አንድ ሰው አገኘው ማለት ነው። ያን ሰው ቁጭ አድርጌ ሀሳቤን አማከርኩት። እዚህ ላይ ትልቁ ችግር የታማኝነት ነው። አንዳንዴ ሀሳባችሁ ሊሰረቅ ይችላል። አንድን ሰው አብረን እንስራ ብላችሁ ሀሳብ ስትነግሩት ያን ሀሳብ ይወስድና ወደ ራሱ ይቀይረዋል። መጠንቀቅ ያስፈልጋል። ስለዚህ ከማን ጋር ነው የምሰራው? ሀሳቤን ለማን ነው share ማድረግ ያለብኝ? ለማን ነው መናገር ያለብኝ? ከማን ጋር ነው መስራት ያለብኝ የሚለውን በሚገባ ቆም ብሎ ማሰብ በጣም መሰረታዊ ነገር ነው። ስለዚህ ታማኝ የሆነ ሰው ነበር ያገኘሁት እኔ በአጋጣሚ። ስለዚህ ቁጭ ብለን ባለኝ idea፣ በ business idea ዙሪያ አወራንበት። Okay፣ ይሄ አሪፍ ሀሳብ ነው አለ፣ አምኜበታለሁ። ስለዚህ እኔ ገንዘብ አለኝ፣ አንተ ሀሳብ አለህ፣ ስራውን በጋራ እንስራው፣ ገንዘቡን በጋራ share እናደርጋለን አለኝ። ስለዚህ አንተ ገንዘብ አለህ፣ እኔ ሀሳብ አለኝ፣ በጋራ እንስራና በጋራ መጠቀም እንችላለን የሚል ሀሳብ አቀረብኩለት። በጣም ደስተኛ ነበር፣ ምክንያቱም ሀሳቡ በጣም ትክክለኛ ሀሳብ ነበር ያነሳሁለት። ስራውን ስንጀምር challenge የነበረው አስቸጋሪ ነገሮች አሉት። More እኔ ሙያውን የማውቀው እኔ ነኝ፣ እሱ ገንዘብ አለው፣ እሱ ሙያውን አያውቀውም። ንግድ ፍቃድ ግን ነበረው። ስለዚህ በእሱ ንግድ ፍቃድ እኔ መንቀሳቀስ ጀመርኩ ማለት ነው። መጨረሻ ላይ ስራውን ሰራን። ትልቅ የ promotion ስራ ነበር የሰራንበት። ስኬታማ ነበርን። በርካታ ስፖንሰሮችን አግኝተን ነበረ። በነገራችን ላይ በጣም የሚገርም event ነበር ያዘጋጀነው። አሁን ዝርዝር ነገር ለማውራት አልችልም። ትልቅ ኢቨንትን ያዘጋጀነው። ከስፖንሰሮች ከፍተኛ ገንዘብ አገኘን። ያ ገንዘብ የገባው ብታምኑም ባታምኑም በእኔ አይደለም፣ በዛ ሰው account ነበር የገባ። ነገር ግን ሰውየው ታማኝ ስለነበረ በተነጋገርነው መሰረት የሰራነው ገንዘብ እኩል ተካፈልን። አያችሁ፣ እኔ idea ነበረኝ፣ እሱ ደግሞ ገንዘብ አለው፣ ንግድ ፍቃድ አለው። በሱ ንግድ ፍቃድ ስራ ሰርቼ ገንዘብ አገኘው ማለት ነው። አሁን የራሴን ስራ፣ አንዳንድ ስራዎችን የምንቀሳቀሰው በዛች ባገኘኋት ሳንቲም በከፈትኩት የራሴ ቢዝነስ፣ የራሴ ስራ ነው ማለት ነው። ከዚህ በመነሳት እንግዲህ ብዙዎቻችን ብዙ ነገር መማር አለብን። Idea አላችሁ ወይ ነው። የ business idea፣ ገንዘብ የሚያመጣ፣ ብዙዎችን የሚያማልል፣ የሚስብ አሪፍ የሆነ የ business idea ካለ ከሌሎች ሰዎች ጋር አብሮ መስራት ይቻላል። ንግድ ፍቃድ ካላቸው፣ ገንዘብ ካላቸው ሰዎች ጋር ሀሳባችንን join በማድረግ ሀሳብ ሲደመር ገንዘብ ወደ ስኬት ሊቀየር ይችላል። እንሞክረው፣ ግድ የላችሁም። እኔ አንድ ሀሳብ ልንገራችሁ። ለምሳሌ እኔ ከዚህ በፊት አንድ የሰራሁት ስራ ነበረ። ምንም አይነት ንግድ ፍቃድ የለኝም፣ ምንም አይነት ገንዘብ የለኝም።
ነገር ግን አንድ አሪፍ የሆነ መጽሔት ማሳተም አለብኝ ብዬ ተነሳሁ፣ በጣም በሚገርም ሁኔታ። ስለዚህ ያን መጽሔት ለማሳተም ግን ንግድ ፍቃድ ያስፈልጋል። ንግድ ፍቃድ የለኝም። ስለዚህ ንግድ ፍቃድ ያለው ሰው ፈለግኩና ያን የቢዝነስ ወይም የመጽሔት idea ይዤ ሄጄ ከዛ ሰው ጋር ቁጭ ብለን ተመካከርንበት። ንግድ ፍቃዱን ማህተሙን በእምነት ሰጠኝ። ስለዚህ proposal ኦችን አዘጋጅቼ ምናምን የተለያዩ ድርጅቶችን ያን መጽሔት ስፖንሰር እንዲያደርጉ እኔ መዞር ጀመርኩ። እሱ አርፎ ተቀምጦ ምንም ስራ አላገዘኝም። በነገራችን ላይ እኔ ዞሬ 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 ያን መጽሔት በገንዘብ ስፖንሰር የሚያደርጉ ሰዎች አገኘሁ። ሁለት ድርጅቶች በአሪፍ ሳንቲም ስፖንሰር የሚያደርጉ አገኘሁ ማለት ነው። በ sponsorship ብቻ በሌላ ሰው ንግድ ፍቃድ ያ መጽሔት ታተመ። እኔም ጥሩ ገንዘብ አገኘሁ። በነገራችን ላይ ከዛ ሰው ጋር ገንዘቡን share አደረግነው። በተለያየ ጊዜ በዚህ መልኩ ገንዘቦችን የሰራሁበት አጋጣሚ አለ። ስለዚህ ራሳችን እንጠይቅ። ትልቁ የሰው ልጅ አስተሳሰቡ ነው። የሰው ልጅ ትልቁ ድህነቱ ምንድን ነው ከተባለ በእኔ እምነት አስተሳሰቡ ነው። አስተሳሰባችን ነው ድህነት ላይ። ድህነታችን ያለው የት ጋር ነው ከተባለ ኪሳችን ላይ አይደለም፣ አስተሳሰባችን ላይ ነው። ራሳችን እንጠይቅ። ገንዘብ ሊያመጣ የሚችል business idea እኔ ውስጥ አለ ወይ ብለን እንጠይቅ። አለ? አንተ ጋር አለ ገንዘብ business idea አለ? አንቺ ጋር አለ? ገንዘብ ከሌለኝ በምን እሰራዋለሁ እንላለን ብዙዎቻችን። ገንዘብ የለም እኮ እንጂ ሀሳብ ነበር። ሀሳብ አለ? እውነት ለመናገር ገንዘብ የሚያመጣ idea አለ? Okay፣ ወይ ገንዘብ ተበድረህ ምናምን ልትጀምረው ትችል ይሆናል። ሰዎች ምናምን ሰጥተው ቤተሰብ አስቸግረህ የሆነ ነገር ሸጠህ ምናምን ቢዝነስ ልትጀምር ትችላለህ። No፣ እሱ ብቻ ሳይሆን ገንዘብ ካላቸው ሰዎች ጋር join በማድረግ በጋራ በጥምረት የእኛን ሀሳብና ገንዘብ ካላቸው ሰዎች ጋር በመውሰድ ስራ መስራትና ስኬታማ መሆን ይቻላል የሚል እምነት አለኝ። እናንተ ምን ትላላችሁ? ስለዚህ idea ካላችሁ አርፋችሁ አትቀመጡ። ወረቀት ላይ ጻፉት፣ ወደ ሀሳብ ቀይሩት፣ business plan አዘጋጁ፣ ጻፉ። ከዛ ገንዘብ ወዳላቸው ታማኝ ወደሆኑ ሰዎች ሂዱና አብራችሁ በጋራ በእነሱ ንግድ ፈቃድ ስራውን ልታስጀምሩት ትችላላችሁ። ወይም ደግሞ ገንዘብ ካላቸው ሰዎች ጋር ሆናችሁ በጋራ እናንተ ሙያችሁን፣ እውቀታችሁን፣ ችሎታችሁን ታዋጣላችሁ። ያ ሰው ገንዘብ ያዋጣል። ንግድ ፍቃድ አውጥታችሁ ምናምን ቢዝነስ ጀምራችሁ በ agreement ስምምነት ወስዳችሁ መስራት መጀመር ይቻላል። ስለዚህ መቀመጥ አያስፈልግም። በዚህ በአዲስ ዓመት መነቃቃት ያስፈልጋል። መተኛት አያስፈልግም። አልችልም ማለት እችላለሁ ብሎ እነሳ። ዋናው ነገር ቢዝነስ ገንዘብ የሚያመጣ idea፣ business ሀሳብ በውስጤ አለ ወይ ብለን ራሳችን እንጠይቅ። ስኬታማ መሆን እንችላለን። የምሬን እንምላችሁ እኛ business plan ገንዘብ የሚያመጣ idea በውስጣችን ካለ ስኬታማ የማንሆንበት ምንም ነገር የለም። ስኬታማ መሆን ይቻላል። ይሄ እንደው ዝም ብሎ ለማነቃቃት አይደለም። በነገራችን ላይ ስኬታማ መሆን ይቻላል፣ መስራት ይቻላል። እኛም ማንተኛ ከሆነ፣ ሌት ተቀን የምንጥር ከሆነ፣ ፈጣሪን በጸሎት የምንጠይቅ ከሆነ የማይሳካ ነገር የለም። እኛ ጥረት ካደረግን፣ አሪፍ ሀሳብ በውስጣችን ካለ፣ ፈጣሪን ከለመንን፣ ከጸለይን የማይሳካ ነገር የለም። ስለዚህ ሀሳብ ካለ ገንዘብ ካላቸው ሰዎች ጋር join አድርገህ መስራት ትችላለህ። ሀሳብ አለ ግን ገንዘብ የለኝም ብለን ሀሳባችን እየቀበርን ወደ ስኬት ከፍ ማለት እየቻልን ወድቀን መቅረት የለብንም። ለምን እንወድቃለን? ሀሳብ ካለን ለምን ድሃ ትሆናለን? ለምን ድሃ እንሆናለን? ወርቅ የሆነ ሀሳብ ካለ፣ ገንዘብ የሚያመጣ idea ካለ፣ business idea ካለ፣ አዎ ገንዘብ ላይኖርህ ይችላል። ተበድረህ ስራ መጀመር ሊከብድ ይችላል። ዘመድ ጓደኛ ምናምን ገንዘብ ላይሰጥህ ይችላል። መነሻ የሆነ ካፒታል ላታገኝ ትችላለህ። ነገር ግን idea ካለ ገንዘብ ወዳላቸው ሰዎች መሄድ ይቻላል። መሄድ አብሮ join አድርጎ በመተማመን ስራውን መጀመር ይቻላል። ሁሌ ሰውን እየተጠራጠርን እየፈራን ደግሞ ሀሳባችንን በውስጣችን ይዘነው ልንቀር እንችላለን። ነገር ግን አንድ ቀን ይቆጨናል። እኛ ዛሬ ያሰብነውን አዲስ የቢዝነስ ሀሳብ የሆነ ጊዜ የሆነ ሰው ጀምሮት ልናገኘው እንችላለን። ያኔ ይሄ ሀሳብ እኮ የኔ ነበር፣ አስቤው ነበር ብንል ማንም አይሰማንም። እንነሳ። ቢዝነስ ሀሳብ ካለን ገንዘብ ወዳላቸው ሰዎች እንሂድ። አብረን በጋራ መጀመር እንችላለን። ስኬታማ መሆን እንችላለን። ይሄ የኔ ሀሳብ ነው። ሞክሩት፣ ይሳካል። ለምር የማይሳካው? ይሳካል። የምር ይሳካል። Business idea፣ ገንዘብ የሚያመጣ idea በውስጤ አለ ወይ ብለን እንጠይቅ። መነሻ ገንዘብ ላይኖር ይችላል። ስራ መጀመሪያ ገንዘብ ላይኖር ይችላል። ወይ በብድር ወይ ከሰዎች ላታገኝ ትችላል። ደግሞ ማንም አይሰጥም። እውነት ለመናገር ገንዘብ ማግኘት በጣም በጣም ከባድ ነው። ስለዚህ የእኔ ሀሳብ አሪፍ ነው፣ ገንዘብ ያመጣል ብለን በራሳችን የምንተማመን ከሆነ ዞር ዞር ብለን ገንዘብ ያላቸውን ሰዎች ማማከር፣ ገንዘብ ካላቸው ሰዎች ጋር አሳምነን፣ persuade አድርገን አሳምነን አብረናቸው ስራ መጀመር እንችላለን። ስኬታማ መሆን እንችላለን። ይሄ የዛሬው ሀሳቤ ነው። ከእኔ ከህይወቴ ተሞክሮ ያቀረብኩላችሁ ሀሳብ ነው። ወዳችሁታል የሚል እምነት አለኝ። Comment ላይ ጻፉልኝ። ምንም የሚያስከፍል ነገር የለም። ስለዚህ ይህንን ቻናል ከወደዳችሁት subscribe አድርጉ። በጋራ አብረን እንስራ። ሀሳቦችን share እያደረግን የምንቀጥል ይሆናል።